በእናት የተገጠመ ግጥም ነው። እናታችንን እንካድማለን ወይ? እናታችንን እንጠይቃለን ወይ?
እናታችሁ በህይወት ያላችሁ ሰዎች የታደላችሁ ናችሁ።
تبسيت تبيني لي من الفرحة، لكن باذن الله اني فايز باذن الله ودعواتك.
መተንፈስ አቅቷት ታማ ተቸግራ እስከምትጠግብ ሆዷ እስከሚሞላ እያቅለሸለሻት እንደ ልቧ ትብላ።
በሳውዲ እስር ቤት ለሚሰቃዩ ወገኖቻችን ፍትህ ፍትህ እጠይቃለሁ፣ ድምፅ እሆናለሁ። በሳውዲ እስር ቤት ለሚሰቃዩ ዱዓ እንድታደርጉላቸው በአክብሮት እጠይቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የመረጃ አባል የሆናችሁ በሙሉ፣ በዛሬው ዕለት ይዤላችሁ የመጣሁት ማለት ነው ሳዲ ቲዩብ ላይ ያገኘሁትን ግጥም ወደ ቤት ጋብዤዋለሁኝ እና ግጥሙ ለምንድን ነው እናት የሚል ግጥም ነው። በእናት የተገጠመ ግጥም ነው። እናታችንን እንካድማለን ወይ? እናታችንን እንጠይቃለን ወይ? አንጠይቅም ወይ? የሚለው ስላደረብኝ ሌላም መረጃ ይሆነኛል ብዬ ማለት ነው በጣም ለእናንተ ይጠቅማችኋል ያልኩትን መረጃ ይዤላችሁ መጥቻለሁ። መረጃው እስቲ አንዳንዱን ሰማ እያደረጋችሁ ነፍሳችሁን እንድትጠይቁ፣ ለእናታችሁ ምን ያህል እይታ እንዲኖረን የሚያደርግ ያመላክታል ማለት ነው። አንዳንድ ቪዲዮ ላዳምጣችሁ፣ ይሄን ቪዲዮ አዳምጡት።
እናታችሁ በህይወት ያላችሁ ሰዎች የታደላችሁ ናችሁ። በጣም ታድላችኋል። ከቢራው ቀንስና፣ ከ night club ኡ ቀንስና፣ ከጓደኞች ጫጫታ ቀንስና ወላጅ እናትህን አገልግላት። እናንተ
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
እናት ማለት በብዙ ትገለጣለች። ስለዚህ እናታችንን እንካድማለን ወይ? እንጠይቃለን ወይ? እማ ምን ላይ ናት ያለችው? እግሯን አጥባናል ወይ? አልብሰናታል ወይ? አብልተናታል ወይ? አጠጣናት ወይ? የሚለውን ልባችን ትምህርት እንድንወስድ ይጠቅመናል። አዳምጡት ይህንን።
ወዳጄ፣ በዓለም ላይ ካሉት እንስቶች እናት ትልቁና ሰፊውን ድርሻ ትይዛለች። ምክንያቱም እናት እየራባት ሆዷን በመቀነት አስራ እኛን የምታበላን፣ ለራሷ ሳትል ለእኛ ብላ ባዶ እግሯን እየተራመደች እኛን የምታጫምተን፣ የተቀደደ ልብሷን ሳትሰፋ ሳትቀይር ለእኛ ሰልባጅ ይሁን brand ካላት ደስ እያላት፣ ካጣች የሰው ፊት እየገረፋት ከሰው ተበድራ የምታለብሰን ነች። ልድገምልህ ወዳጄ፣ እናት ማለት ልበ ሙሉ የምታደርግህ የህይወት ማድመቂያ ጌጥ ነች። ገባህ ወዳጄ?
እንዳዳመጣችሁት ይህን ቪዲዮ ማለት ነው በጣም የሚገርም ነው። ትምህርት ነው የምንቀስምበት። ወጣ ብለን እስኪ ወደ ውጭ ሀገር እንሄድ። ይሄ ሳውዲ ምን ይላል? እናቱ ደውላለት message እንትን ብላት የደስታው ብዛት አልመለሰላትም። ግን መልሳ ደውላ ስትደውልለት አለቀሰ። የእናት ፍቅር ምን ያህል ጥግ ድረስ እንደገባው የተረዳ ይመስለኛል። አዳምጦት እሱ ነው።
الو امي.
هلا عمري.
مساك الله بالخير.
يا هلا، مساء النور، ما شاء الله ما شاء الله عليك، الله يستر عليك.
والله ان شاء الله اني ناجح باذن الله.
ان شاء الله ان شاء الله. بس على بقيت خبر.
انا شفت رسائلك امس انا شفت رسائلك ولا رديت عليك، ادري انك مستانسه من الفرحة ولا قدرت ارد عليك ولا شيء، وانت ما انت مكلمتني عشان ما تبسيت تبيني لي من الفرحة، لكن باذن الله اني فايز باذن الله ودعواتك.
መረጃ በሚለው ይዤላችሁ የመጣሁት ይሄንን ነው። በሚከተለው ደግሞ ግጥሙን ለእናት የተገጠመውን ግጥም አዳምጡት። እንደሚመቻችሁ አልጠራጠርም። Subscribe እና share በማድረግ ለእናቶቻችሁ ያላችሁን እይታ በ comment ላይ አሳዩ።
እኔ አላውቅም።
አይተሽው ታውቂያለሽ?
ውይ የልጅ
የማይጠላ እንደ እናት ማን አለ በዓለም በጠቅላላ? ግጥሙ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የግጥሜ ርዕስ እናት ዋጋ አነሰ። 9 ወር በሙሉ ስጋዋን ለብሼ፣ ጡቶቿን ጠብቼ፣ ክንዷን ተንተርሼ፣ በለጋ እጆቿ ጡቶቿን ጎርሼ እናቴን አንቺ አልኳት ስሟን አሳንሼ። ያጎረሰችውን ሆዷን ብጠይቀው፣ ያባበለችውን ልቧን ብጠይቀው፣ ያለበሰችውን ጎኗን ብጠይቀው፣ ያዳበሰችውን ጉንጯን ብጠይቀው የእናቴን ውለታ ዘርዝሬ ማልዘልቀው።
የልጅሽ ፎቶ ነው።
በ80 በ9 ዓመቴ ምንም አትረሳኝ እስከ ዕለተ ሞቴ። ሲርበኝ አጉራሼ፣ ስታመም ዳሳሼ፣ ሳጠፋ መካሪ፣ ሲበርደኝ አልባሼ፣ የእናቴ ውለታ ስንቱን አስታውሼ። የአጥንቴ የደሜ የስጋ የስጋ አንጀቴ ነህና የልፋቴ ዋጋ፣ አይቼ አልጠግብህም ሲጨልም ሲነጋ። የሚያስጨንቅ ነገር ወይም የሚያሰጋ አንተን አይንካብህ ችግርና አደጋ ትለኝ የነበረው ሰፍሳፋ እናቴ እየቆየ ገባኝ ሲያልፍ ልጅነቴ። የፈጣሪ ጥበብ መለኮትነቱ ጸጋውና ፍቅሩ ይቅር በየአይነቱ፣ ሚስጥራዊ ኃይሉ እውቀቱ ችሎቱ እናት መፈጠሩ ነው ምስክርነቱ። ሩህሩህነት የልቧ ችሎታ ጥልቀቱ ስፋቱ የፍቅሯ ገጽታ የወረቀት ብዛት የቀለም ጠብታ ተዘርዝሮ አይዘልቅም የእናቴ ውለታ። ልጇን እንዳይከፋው ልጇ እንዳይጎዳ በምክር በዱዓ ባላት የምትረዳ ገመና ሸፋኝ ፍጹም የማትከዳ እናት ጠበቃ ናት መሸሸጊያ ጓዳ የልጇ ለልጅ ለቤተሰብ የአላህ ባላደራ ጊዜ የማይለውጣት ደስታና መከራ ልጇን የማትሰለች በልጇ የምትኮራ ውለታ ማያልቅ ቢተረክ ቢወራ እናት መድኃኒት ናት ነች ጽድቅ ስራ። 9 ወር በሙሉ ልጇን በሆዷ ቋጥራ መተንፈስ አቅቷት ታማ ተቸግራ እስከምትጠግብ ሆዷ እስከሚሞላ እያቅለሸለሻት እንደ ልቧ ትበላ ጊዜ እስከሚደርስ እንዲህ ለፍታ ታግላ ስንት ቀን አምጣ ወልዳ ተገላግላ ሌት በቀን ቁጥር እሽሩሩ ብላ ሲያለቅስ አጥብታ አቅፋ ወይም አዝላ ምንም ሳትጠየፍ ሳትመነታታ ሽንትና ቅዘኑን ቅሽራቱን አጽድታ ቁማ ትውላለች ከጧት እስከ ማታ። ይሄ ሁሉ ሲሆን የሚገርመው ነገር ታስራ ተተብትባ በልጆቿ ፍቅር ልቧ ክፉ አያስብ አፏ ክፉ አይደፍር። እንዴት ያስገርማል የእናት አፈጣጠር። ገና ሰው ሲፈጥር ሲጀመር ጀምሮ ስንመረምረው የእናትን ተፈጥሮ አላህ ከልቧ ውስጥ ጭሮ የደበቀው ትልቅ ሚስጥር አለ ገና የማናውቀው። ለቅምሻ ነው እንጂ እንደው ለልሞና የእናትን ውለታ የእናትን ልቦና ስፋቱ ጥልቀቱ የሚያውቅ የሚያጠና መለኪያና ሚዛን አልተሰራም ገና። ውለታ ሳይጠየቅ ጥቅምና ሳይሰላ ለጉርስ ያነሳውን ለልጇ የሚያበላ የማይወቅስ የማይንቅ ምንም የማይጠላ እንደ እናት ማን አለ በዓለም በጠቅላላ። አርግዛ ከመውለድ ከማሳደግ ሌላ የእናት ስራ አያልቅም ቢቆጠር ቢሰላ። ውላ ማታ ስትመለስ ደክማ ተጎሳቅላ ምግብ አዘጋጅታ ደፋ ቀና ብላ ቤተሰብ መግባ ቤቱን አሰናድታ የመጣውን ሁሉ እንግዳ ሸኝታ እንቅልፍ ሳትጠግብ በጎኗ ተኝታ እንደው እንዲህ ነው ኑሮዋ ከጧት እስከ ማታ። ከስጋና ከደም እንደ ሰው ተፈጥራ እንደዚህ ለስልሳ እንደዚህ ጠንክራ ሁሉን አስተካክሎ ሁሉንም አመቻችቶ አምላክ የፈጠራት ለዚህ ወይ እርሽ ወይ ቢሮ ቀን ስትሰራ ውላ ማታ ስትመለስ ደክማ ተጎሳቅላ ምግብ አዘጋጅታ ደፋ ቀና ብላ ቤተሰብ መግባ ቤቱን አሰናድታ የመጣውን ሁሉ እንግዳ ሸኝታ እንቅልፍ ሳትጠግብ በጎኗ ተኝታ እንደው እንዲህ ነው ኑሮዋ ከጧት እስከ ማታ። ከስጋና ከደም እንደ ሰው ተፈጥራ እንደዚህ ለስልሳ እንደዚህ ጠንክራ ሁሉን አስተካክሎ ሁሉንም አመቻችቶ አምላክ የፈጠራት ለዚህ ይሁን ከቶ። እናት ልዩ ናት፣ እናት ልዩ ፍጡር የተጎናጸፈች ትዕግስትና ፍቅር ለስላሳ እንደ ቅቤ ጣፋጭ እንደ ማር ሕሊናዋ ንጹሕ ልቧ ገራገር ሰውነቷ ብርቱ መንፈሷ ጠንካራ ሰርታ የምትኖር የሁሉን ስራ። የእናት አፈጣጠር እንደው በጠቅላላ የታምር ታምር ነው ሚስጥር የተሞላ። አንጀቷ ከአንጀቱ በትብቱ ጠቅልላ ከ9 ወር በሆዷ ልጇን የምትበላ ወይ እናት ወይ እናት እናት ማር ወለላ ከማለት በስተቀር ምን ይባላል ሌላ? ገና ሳትፈጠር ታድላ ተመርጣ ከሰው የተለየ ሳትበላ ሳትጠጣ በሚስጥራዊ ኃይል ሰውነቷን ጨምቃ ልጅ የሚሸበት ሆዷ የሚያምር ዕቃ ግሩም ያለው ወተት ከደረቷ አድልቃ ልጇን ታሳድጋለች ተጨንቃ ተጠባ። ቢከሳ ቢወፍር ቢጠቁር ቢቀላ እንዲህ አለ ብላ እንዲህ ስራ ብላ የመጣ ቢመጣ ልጇን የማትጠላ ወይ እናት ወይ እናት እናት ማር ወለላ ከማለት በስተቀር ምን ይባላል ሌላ? ቃል ኪዳኗ ጽኑ ጊዜ የማይፈርሰው እምነቷ ጠንካራ ዝሆን የማይጥሰው ምክሯ ልብ የሚያሽር አንጀት የሚያርሰው ልቧ ቂም የሚያውቅ ዙሮ የማይወቅሰው ወይ እናት ወይ እናት እናት ማር ወለላ ከማለት በስተቀር ምን ይባላል ሌላ?
ሩህሩህነት መንፈስ የሚያድሰው፣ ልጇ ሲቸግረው ቀድማ የምትደርሰው፣ እየገለገለች በልጇ የምትጎርሰው፣ ወይ እናት ሲሏት ስሟ የሚፈውሰው፣ ፍቅሯ የማይለውጥ የማይቀንሰው፣ እናትስ ባልሞተች ልክ እንደ ተራ ሰው። ይጠየቅ በፖሊስ ይጠየቅ በዳኛ፣ እንደ ሞት ማናለ ደፋር ወንጀለኛ። አያጨካከኑ አያቆራረጡ ሞት እናትን ሲወስድ አለመደንገጡ። ይፈለግ በዳኛ ይፈለግ ፈላስፋ፣ እርጅና የሚያስቀር ሞትን የሚያጠፋ፣ ማንም የማይወክላት ማንም የማይተካት እናትን አይንካት እርጅናና ሞት፣ እናትን አይንካት እርጅናና ሞት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እማ ውዷ እናቴ፣ ባለውለታዬ፣ ውዷ የኔ ማማ፣ ፈገግታሽን እንጂ ክፉሽን አልስማ። ከሶላት ቀጥሎ ተወዳጁ ሥራ እናት መኻደም ነው ሳትሄድ ወደ አኬራ። የቅርብ ጓደኛ፣ የቅርብ ጓደኛ ለማለት ስትፈልግ ከሁሉም ቅድሚያ እናትን አድርግ። አንተን ስታሳድግ ስንት ስቃየች፣ አንዳልጦ ስትወድቅ ልደፋን እያለች፣ የቀን ስራ ሰርታ፣ የቀን ስራ ሰርታ አንተን አጉርሳለች። በላሁን ኸድማት፣ በላሁን ኸድማት በሕይወት እያለች። የአኬራ ወንድሜ፣ የአኬራ እህቴ፣ በእናት አትቀልድ፣ እሷን ለማስደሰት በል እንጂ ሽር ጉድ። እማ የኔ ማማ ሻመት ኑሪልኝ፣ ክፉሽን አልስማ።